የልጅሽን እግር እንደ ሳይክል እንደሚነዳ አስነጂው። በእግሩን እንደዚህ እየነዳሽ በእግሩ እያንቀሳቀስሽው እንደሚነዳ አድርጊው፣ በዝግታ ማለት ነው። እንግዲህ እጃቸውን ደግሞ እጃቸውን ይዘሽ ደግሞ ልክ እንደሚያጨበጭብ በማስደረግ stretch ማስደረግ መቻል አለብሽ፣ በትንሹ ማለት ነው። በእጅ እንደሚያጨበጭብ እጁን ትይዥና እንደዚህ እጁን stretch እያደረግሽለት እንዲያጨበጭብ ትረጂዋለሽ ማለት ነው። ይህ እንቅስቃሴ ልጅሽ የእናትነትን ስሜት እንዲረዳ ይረዳዋል። ከእናታቸውም ጋር ጥሩ መቀራረብ ይኖራቸዋል ማለት ነው። ለልጄ ምን አድርግ ብለሽ እንግዲህ ከአሁን በኋላ ስጋት እንዳይገባሽ አለሁልሽና ኢንሻአላህ። አምስተኛ፣ smile አድርጊ። ልጅሽ ፊት ፈገግ በይ። ልጅሽ ከአንቺ ጋር መቀራረብና ማህበራዊ መስተጋብርን ይማራል። እስቲ ልጅሽ ጋር መጫወት ቁም ነገር አድርገሽ በቀን ውስጥ የተወሰነ ጊዜ መድበሽለት ፈገግ በይና ፈገግ በይ፣ እያየሽው አይን ለአይን እዩ። ምን እያደረግኩ አይገባውም ብለሽ ግራ አይግባሽ እናት ሆይ። ልጅሽ ሀሳብሽን ሰብስበሽ ስታጫውቻቸው በጣም ይወዳሉ። Each time ልጅሽ ስትስቂ ፈገግ ስትይ ሲያዩ እነሱም ለመሳቅ ይነሳሳሉ። ወዲያው ለመሳቅ ይዘጋጃሉ። ይሄ ተግባር ከ2 ወር ልጅሽ ጋር የሚያስደስት ጊዜ ለማሳለፍ እና ልጅሽ ማህበራዊና ተግባቢ እንዲሆን ይረዳዋል ማለት ነው። ስድስተኛ፣ ፍቅርሽን ግለጪለት። እንዴት ልግለጽለት ብለሽ እንግዲህ ሊገርምሽ ይችላል እኮ። ልጅሽን each time በማንኛውም ጊዜ ከተኙበት ወይም ከተቀመጡበት ስታነሻቸው እቅፍ አድርጊና ውድድ እኮ ነው ማደርግህ፣ ውድድ እኮ ነው ማደርግሽ በያት። ሕፃን ነች፣ ይህንን ለመረዳት አልበቃችም ትይ ይሆናል። ነገር ግን የፍቅር ስሜትን ለማዳበር እና መታቀፍ ከእናት ጋር መቀራረብ ምን ያህል ወሳኝ እንደሆነ መረዳት ይጀምራሉ ማለት ነው። ሰባተኛ፣ አብራችሁ አንብቡ። እንዴ ማለት አይቀርም አሁንም። Cognitive የሚባለውን የልጅሽን ክህሎት ታዳብሪያለሽ እናት። መጽሐፎችን ማንበብና ልጅሽን ከመጽሐፎች ጋር ማስተዋወቅ የልጅሽን cognitive skill ያሳድጋል። እነዚህ ምንድን ናቸው ልትይ ትችላለሽ። Cognitive ማለት ማሰብ፣ ማዳመጥ፣ ማወቅ፣ መረዳት፣ መጠየቅ፣ ሀሳብን መሰብሰብ ያሉትን ሁሉ ያካትታል። ቁጭ በይና ልጅሽን እግርሽ ላይ አስቀምጠሽ የተለያዩ የህፃናት ስዕል አይነቶችን ታሳይዋለሽ፣ ታሳያታለሽ። ወደ ስዕሎች እየጠቆምሽ በተለይ ደመቅ ያሉ ቀለማት ቀይ፣ orange፣ ቢጫ፣ አረንጓዴ የመሳሰሉትን ምን እንደሆኑ እየነገርሻቸው ይሁን። የቋንቋ ምጥቀትና ትኩረት የመሰብሰብ ክህሎትን ያዳብራሉ። የቃላት ትርጉምንና vocabulary ንግግርን ለመማር የመጀመሪያ አጋጣሚ ይሆንላቸዋል ማለት ነው። ስምንተኛ ላይ ደርሰናል። ቀለሞችን እና ብርሃንን አስተዋውቂያቸው። ለዚህም ደማቅ ቀለም ያላቸውን የህፃናት ሙዚቃና ብርሃን የሚያወጡትን ማዘጋጀት ይጠበቅብሻል። ልጅሽ ከሚተኛበት በላይ ከበላዩ አሻንጉሊት አንጠልጥይ። በደማቅ ቀለም ተማርከው በእጃቸው ለመውሰድ ይንጠራራሉ። እነዚህ ደማቅ ቀለማት ደስተኝነት ስሜት እንዲሰማቸው ያደርጋሉ። የሚንጠራሩበት ሂደት በአቅማቸው የአካል ብቃት ያሰራቸዋል።